ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ግዕዝን ከሶስተኛ ክፍል ጀምሮ ማስተማር ወደፊት ለመሻገር ወይስ ወደ ኋላ ለመመለስ? የአማራ ክልል ትምህርት ቢሮ በአዲስ የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም የአንደኛና መለስተኛ ደረጃ ትምህርት ቤቶች የግዕዝ ትምህርት እንደሚሰጥ አስታውቋል። ትምህርቱን ለመስጠት የታሰበው አገር በቀል እውቀት ለትውልድ መተላለፍ አለባቸው በሚል እሳቤ ከህብረተሰቡ በቀረበ ጥያቄ መሰረት እንዲሁም የትምህርት ባለሙያዎች ባደረጉት ጥናት የቋንቋው ፍላጎት መኖሩን በመረጋገጡ እንደሆነም ተገልጿል። ሆኖም የግዕዝ ቋንቋ ከታች ክፍል ጀምሮ የማስተማር አስፈላጊነት በተመለከተ በበርካቶች የተለያዩ አቋም ይዘው እየተነጋገሩበት ይገኛል። ቢቢሲ ያነጋገራቸው ላቀው የተባሉ የባሕር ዳር ከተማ ነዋሪ ትምህርቱን መስጠት በበጎ ተመልክተውታል። አብዛኞቹ የሃይማኖትም ሆነ የታሪክ ጥንታዊ መጻሕፍት እንዲሁም ከሕክምና ጋር የተያያዙ መሪዎች የተጻፉት በግዕዝ በመሆኑ ልጆች ቋንቋውን መማራቸው የአገራቸውን ታሪክ ለማወቅ ዕድል ይሰጣቸዋል ብለዋል። የቋንቋ ጉዳይ ፖለቲካዊ እየተደረገ ነው እንጂ ሁሉም ተስማምቶበት በሀገር ደረጃ ቢሰጥ መልካም ነው የሚል ሀሳብ አላቸው። መሐመድ የተባለ የወልዲያ ከተማ ነዋሪ ግን ትምህርቱ መሰጠቱ ላይ ተቃውሞ ባይኖራቸውም ጊዜው አሁን አይደለም ይላሉ። ትምህርቱ እንዲሰጥ እንዴት እንደተጠና እንደማያውቁ የሚገልጹት መሐመድ፣ ትምህርቱ እንዲሰጥ የተወሰነበት ወቅት የተመለከቱት ሁለት ነጥቦችም አንስተዋል። አንደኛው በክልሉ የቀጠለው ግጭት ሲሆን፣ ሌላኛው ደግሞ ዓለም አንድ እየሆነ የመጣበትና ቴክኖሎጂ የተራቀቀበት ዘመን መሆኑን ነው። መሐመድ ምንም እንኳ ለልጆች ተጨማሪ ቋንቋዎችን መስጠት ምንም ጉዳት እንደሌለው ቢያምንም፣ በክልሉ ባለው ግጭት ምክንያት መደበኛውን ትምህርት መስጠት ባልተቻለበት ሁኔታ ተጨማሪ ትምህርት የመሰጠቱ ውሳኔ ውሃ አያነሳም ይላሉ። ከዚህም ባሻገር ዓለም አንድ እየሆነች በመጣችበት በዚህ ዘመን ለሌሎች ዓለም አቀፍ ቋንቋዎች ትኩረት መስጠቱ የላቀ ጠቀሜታ ይኖረዋል የሚል ሀሳብ አላቸው። ይሁን ቢባል እንኳ በቂ መምህራንና መጻሕፍትስ አለ ወይ ሲሉም ውሳኔውን ብዙ ጉዳዮችን ከግምት እያስገባ እንዳልሆነም ያምናሉ። የቋንቋ ምሁራንም ውሳኔውን በተመለከተ የተለያዩ ሀሳብ ነው ያንጸባረቁት። በአዲስ አበባ ዩኒቨርሲቲ የአማርኛ ቋንቋና ሥነ-ጽሑፍ ትምህርት ክፍል መምህር የሆኑት ሙሉሰው አስራቴ የተግባራዊነቱና የአፈጻጸም ሂደቱ ላይ ጥያቄ ቢኖራቸውም፣ ቋንቋው እንደ አንድ የትምህርት ዓይነት መሰጠቱ በበጎ ነው የሚያዩት። ግዕዝ ለኢትዮጵያ ነባር የቅርስ ቋንቋ ነው። አውሮፓውያኑ ላቲን፣ ግሪክም የግሪክ ቋንቋ፣ እስራኤሎችም ዕብራይስጥ፣ ህንድም ሳንስክሪት እንዳላቸው ሁሉ ኢትዮጵያም ስልጣኔዋ፣ ቅርሷ፣ ታሪኳና እውቀቷ በሙሉ የተከማቸበት ቋንቋ በመሆኑ መሰጠት አለበት ይላሉ። በዛው ዩኒቨርሲቲ በቋንቋና ሥነ-ጽሑፍ መምህርና ደራሲ የሆኑት በድሉ ዋቅጅራ ግን ከመምህር ሙሉሰው የተለየ አቋም ነው ያላቸው። ግዕዝ የሞተ ቋንቋ ነው የሚሉት መምህር በድሉ፣ ይህ ቋንቋ እንደ አንድ ትምህርት ዓይነት ከሶስተኛ ክፍል ጀምሮ መሰጠቱ እርባና የለውም ብለዋል። አንድ ቋንቋ ከ25,000 በታች ተናጋሪ ካለው አደጋ ውስጥ እንደሆነ፣ የአፍ መፍቻ ተናጋሪ ከሌለው ደግሞ ሞቷል እንደሚባል የሚናገሩት መምህሩ፣ ይህንን የሞተ ቋንቋ ከታች ክፍል ጀምሮ መስጠት የተማሪዎች ጊዜ ማጥፋት እንደሆነም ገልጸዋል። መምህሩ ግዕዝ የሞተ ቋንቋ ነው ቢሉም፣ አንድ ቋንቋ የአፍ መፍቻ የሚያደርገውና የሚነጋገርበት ሰው መጥፋቱ ቋንቋውን እንደማይገድለው የሚናገሩ ሌሎች የዘርፉ ባለሙያዎችም አሉ። ለዚህም አንድ ተናጋሪ ያለው ቋንቋ ቢሆንም ተጨማሪ ተናጋሪዎችን የማፍራት ዕድል ይኖረዋል የሚል ምክንያትም ይሰጣሉ። አንድ ቋንቋ ሞተ ለማለት የሚያስችለው ስለዚያ ቋንቋ ምንም አይነት ጥንታዊ ታሪክ መናገር የሚችል ሰው ማግኘት ሳይቻል ሲቀር ብቻ ነው ሲሉም ይሞግታሉ። ቋንቋን የመማር ወሳኝ ዓላማ ለተግባቦትና ሕይወትን ለመምራት እንደሆነ የሚናገሩት መምህር በድሉ ግን ግዕዝ ለተግባቦትም ሆነ ሕይወትን ለመምራት አሁን ላይ ጥቅም የለውም ብለዋል። ሆኖም ግን የግዕዝ ቋንቋ ጭራሹን በትምህርት መልኩ መሰጠት የለበትም የሚል አቋምም የላቸውም። የግዕዝ ቋንቋ በአዲስ አበባ ዩኒቨርሲቲ፣ በጀርመንና በፈረንሳይ ውስጥ ይሰጣል የሚሉት መምህር በድሉ፣ ቋንቋው የሚሰጠው በግዕዝ ቋንቋ ምርምር ማድረግ ለሚፈልጉ ብቻ መሆኑንም ይጠቅሳሉ።
በመሆኑም ትምህርቱ ይሰጥ ከተባለ መሰጠት ያለበት ከዘጠነኛ ክፍል ጀምሮ ወይም ለአንትሮፖሎጂ፣ ለታሪክና ለቋንቋ ጥናት ፍላጎት ላላቸው የማህበራዊ ሳይንስ ተማሪዎች እንዲሆንም መምህሩ ይመክራሉ። ዩኒቨርሲቲ ከገቡ በኋላ ለአንድ ዓመት የግዕዝ ቋንቋ መማራቸውን የሚናገሩት መምህር በድሉ፣ ግዕዝ አይጠቅምም የሚል አቋም ባይኖራቸውም የተግባቦትና የሕይወት ጥቅሙ ውስን የሆነ ቋንቋ ከሦስተኛ ክፍል ጀምሮ መስጠት ለተማሪዎች የጊዜ ብክነት ነው የሚሆነው ሲሉ ውሳኔውን ተችተዋል። ተማሪዎቹ 9 ዓመት ሙሉ ምንድነው የሚማሩት ሲሉም በሚኖረው ዝግጅት ላይም ጥያቄ አንስተዋል። የግዕዝ ቋንቋ ትምህርት በሙሉ ተግባር ከሦስተኛ ክፍል ጀምሮ መሰጠት የተጀመረው ባለፈው ዓመት ቢሆንም በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማዳረስ ሳይቻል መቅረቱንም ክልሉ ለቢቢሲ መግለጹ አይዘነጋም። ግዕዝ ወደፊት ያሻግረናል ወይስ ወደ ኋላ ይመልሰናል? መምህር ሙሉሰው የኋላውን የተወና የራሱን የማያውቅ ሕዝብ ስር ሳይኖረው እንደሚበቅል ተክል ነው ይላሉ። የኋላውን ትቶ ወደፊት መሻገር የለም፣ ስር የሌለው ተክል የሆነ እክል ከገጠመው ወዲያው ነው የሚደርቀው ሲሉም ጥንታዊ እውቀት መመርመርና ማወቅ ለአንድ ትውልድ ወሳኝ መሰረት እንደሆነም አስረድተዋል። በግዕዝ ጽሑፍ ውስጥ ሃይማኖት፣ ፍልስፍና፣ የባህላዊ መድኃኒት እውቀት፣ የሥነ ፍጥረት እውቀት፣ ታሪክና ባህል አለ የሚሉት መምህሩ፣ እነዚህን ሁሉ ቆፍሮ ለማውጣት እና ወደፊት ለመራመድ የግዕዝ መሰረታዊ እውቀት እንደሚያስፈልግም ይናገራሉ። ግዕዝን የምንማረው በየዕለቱ ዳቦ ወይም ቡና ለመግዛት አሊያም መግባቢያ ቋንቋ ስለሌለን አይደለም ብለዋል። ከዚህ ባሻገር ዘመናዊ የሆነ ጽንሰ ሀሳቦች ለመሰየም ይረዳል ቋንቋ በመሆኑ ለአማርኛም ሆነ ለትግርኛ እንዲሁም ለሌሎች የሴም ቋንቋዎች ማደግ እንደ ምንጭ ሆኖ እንደሚያገለግልም ይጠቅሳሉ። ግዕዝ ሃይማኖታዊ ቋንቋ ነው የሚል እና ሌሎች የተሳሳቱ አመለካከቶች እንዳሉ የሚጠቅሱት መምህሩ፣ አዎንታዊ ነገር ላይ ትኩረት በማድረግ ሌሎች ክልሎችም ይህን ቋንቋ ከግንዛቤ ቢያስገቡ መልካም እንደሆነም ይመክራሉ። አቶ ላቀውም የመምህር ሙሉሰውን ሀሳብ ነው የሚጋሩት። ግዕዝን መማር ወደፊት ያሻግራል እንጂ ወደ ኋላ አያስቀርም ብለዋል። የኋለኛው ብዙም ስለማናውቀው የወደፊቱም ከኋለኛው የተሻለ ነው ብሎ ማሰብ አይቻልም ሲሉም ይሞግታሉ ነዋሪው። ለመምህር በድሉ ግን ይህ አይዋጥላቸውም። የትምህርት ዓላማው ተማሪዎች ለወደፊት ሕይወት እንዲዘጋጁ ማድረግ ነው የሚሉ በድሉ፣ ተማሪዎች በዚህ ዘመን ግዕዝን ከሚማሩ ፈረንሳይኛ ቢማሩ እንደሚጠቀሙም ያምናሉ። ግዕዝ መሰጠት ያለበት በዚህ ዙሪያ ፍላጎት ላላቸውና እንደ ታሪክ እና አንትሮፖሎጂ ባሉ የማህበራዊ ሳይንስ ዘርፎች ላይ ለሚሰማሩ ተማሪዎች እንደሆነም ሙያዊ አስተያየታቸውን ሰጥተዋል። ከሦስተኛ ክፍል ጀምሮ የሚሰጠው የግዕዝ ቋንቋ ትምህርትም ይዘልቃል ብዬ አላስብም፣ ቢዘልቅም ተግባራዊ የሚሆን አይደለም። ብዙ ቋንቋዎችን መማር ምን አይነት ጫና ይፈጥራል? አቶ ላቀው ልጆች አዳዲስ ቋንቋዎች ለመማር አእምሯቸው ክፍት መሆኑንና ሌሎች ዓለም አቀፍ ቋንቋዎች እየተማሩ መሆናቸውን በመጥቀስ ተጨማሪ ቋንቋ መስጠቱ በልጆች ላይ የተለየ ጫና ይፈጥራል ብለው አያስቡም። መምህር ሙሉሰው ግን ተማሪዎች በቋንቋዎች የማጨናነቅ ጉዳይ የትምህርት ስርዓታችን ተግዳሮት ሆኗል ይላሉ። ተማሪዎች በትምህርት ስርዓት ውስጥ በሚያልፉበት ጊዜ ሶስት፣ አራት ወይም ከዚያ በላይ ቋንቋዎች እንዲማሩ ይደረጋል የሚሉት መምህሩ፣ ይህም ተማሪዎች ላይ ጫና መፍጠሩ ጥያቄ እንደሌለው ይናገራሉ። መምህር በድሉ በዚህ ላይ ያላቸው ሀሳብ ተመሳሳይ ሀሳብ ነው። ቋንቋ ካለው ፋይዳ አንጻር ስርዓተ ትምህርት ተቀርጾላቸው የሚሰጡ ቋንቋዎች ተማሪው ስራ የሚሰራበት፣ የትምህርት ዕድል የሚያገኝበት ወይም ሕይወቱን ማሻሻል የሚችልበት ሊሆን ይገባል ብለዋል። በኢህአዴግ አስተዳደር ዘመን በትምህርት ዓይነት መሰጠት ስላለባቸው ቋንቋዎች ጥናት አድርገው እንደነበር ያስታወሱት መምህር በድሉ፣ በጥናታቸውም ወቅት የቋንቋ ብዛት ችግር እንደነበረ አስታውሰዋል። አንድ ተማሪ በትምህርት ሕይወቱ ብሔራዊ ቋንቋ፣ የአፍ መፍቻ ቋንቋ፣ የክልሉ የሥራ ቋንቋና ሌሎች የውጭ ቋንቋዎች ይማራል። ይህም በአንድ ቀን ውስጥ ካለው የትምህርት ክፍለ ጊዜ አብዛኛውን የሚወስደው ነው ብለዋል። በመሆኑም ለተወሰኑ አገልግሎት ወይም ለቤተ ክህነት ብቻ የሚያገለግልን ቋንቋ ከሦስተኛ ክፍል ጀምሮ መስጠቱ የተማሪዎችን ጊዜ ከማባከን ያለፈ ጠቀሜታ እንደሌለውም ያስረዳሉ። መምህር ሙሉሰው በበኩላቸው በቂ ዝግጅት ከተደረገበት ግዕዝ መሰጠት የለበትም የሚል አቋም አይኖራቸውም። አሁን ላይ ግን ቅድሚያ የሚሰጠው ጉዳይ አለመሆኑንም ተናግረዋል። ትምህርት ከመብላትና ከመጠጣት ቀጥሎ መምጣት ያለበት ወሳኝ ጉዳይ ነው። በቅድሚያ ሁሉም ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ማመቻቸት ይገባል። የወልዲያ ከተማ ነዋሪዎች መሐመድ ይህንኑ ነው የሚሉት። ተማሪዎች ተማሪዎችን አድራለሁ እውላለሁ የሚለውን ጭንቀት ቀርቶ ተምሬ ጥሩ ደረጃ እደርሳለሁ ብሎ የተዘጋጀበት ጊዜ አይደለም የሚሉት መሐመድ፣ ግዕዝን እንደ ተጨማሪ ትምህርት መስጠት በትምህርት ዓይነት ብዙ መሰላቸትን ከመፍጠር ባሻገር ለተማሪዎች ይከብዳቸው ይሆን ወይ የሚል ስጋት አላቸው። የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፈው ዓመት ነሐሴ ወር ላይ ባወጣው ሪፖርት በተለያዩ ክልሎች በሚካሄዱ ግጭቶችና በሌሎች ምክንያቶች ከ5,500 በላይ ትምህርት ቤቶች ስራቸውን እንደማያከናውኑና ከዚህ መካከል አብዛኛው በአማራ ክልል እንደሚገኙም ገልጿል። በዚህም ምክንያት በክልሉ በሚሊዮን የሚቆጠሩ ተማሪዎች ከትምህርት ገበታቸው ውጭ መሆናቸውንም ኮሚሽኑ መግለጹ ይታወሳል። ዓለም አቀፍ የሕፃናት አንድ ድርጅት ዩኒሴፍም ግንቦት ወር ላይ ባወጣው ሪፖርት በክልሉ 4.5 ሚሊዮን የሚሆኑ ሕፃናት ከትምህርት ገበታ ውጭ ናቸው ብሏል። ድርጅቱ በሪፖርቱ በክልሉ ያለው ግጭት በርካታ ቤተሰቦችን ከማፈናቀሉ ባሻገር የትምህርት ዘርፉን በእጅጉ እንደጎዳውም ገልጿል። ክልሉ አሁን በግጭት ውስጥ የሚገኝ ሲሆን፣ ግጭቱ በተባባሰባቸው አካባቢዎችም ተማሪዎች ትምህርታቸውን ካቋረጡ ሶስተኛ ዓመታቸውን እየያዙ ነው። ተጨማሪ ቋንቋዎች እንዲሰጡ መወሰን ያለበት ማን ነው? በድሉ ዋቅጅራ በኢትዮጵያ ውስጥ ተማሪዎች ሊማሯቸው የሚገቡ ቋንቋዎች የሚወሰኑት ፖለቲካዊ በሆነ መንገድ ነው ሲሉም አካሄዱን ይተቻሉ። በምክር ቤት ድምፅ ነው ቋንቋ የሚጫነው ይላሉ። ሆኖም ልጆች በራሳቸው መወሰን የሚችሉበት ዕድሜ ላይ ካሉ ምርጫቸው የእነርሱ መሆን እንዳለበትም ያምናሉ። ብዙ ቋንቋዎች ባሉበት ኢትዮጵያ በተማሪዎች ምርጫ እንዲወሰን ማድረግ አስቸጋሪ ሊሆን እንደሚችል የሚጠቅሱት መምህር በድሉ፣ ገደቦችን አበጅቶ በማጠጋጋት የአብዛኛውን ወስዶ መስጠት የማይቻልበትን መንገድ መከተል እንደሚገባም ይመክራሉ። በዋናነት የተማሪና የወላጅ ምርጫ ተይዞ የስነ-ትምህርት ሰዎች ሀሳብ አካቶ ነው ቋንቋ በትምህርት መልኩ መሰጠት ያለበት ብለዋል። መምህር ሙሉሰው በበኩላቸው ቋንቋ እንደ አንድ የትምህርት ዓይነት የመሰጠት ውሳኔ ለመንግስት አካል ብቻ መሰጠት እንደሌለበትና ተማሪዎችና ወላጆች ይጠቅማል የሚሉትን ቋንቋ መርጠው መስጠት እንደሚገባም ተናግረዋል። የሌላው ዓለም ተሞክሮ በማሳያነት በመጥቀስ በኢትዮጵያ ግን ተማሪዎች የሚማሩትን ቋንቋ ለመምረጥ የሚጠየቁበት መንገድ እንደሌለ ይገልጻሉ። ፍላጎት አራት ቋንቋ መርጦ የተማረና እንዲማር የተጫነበት ተማሪ እኩል ውጤታማ አይሆንም፣ እንዲመርጡ የሚያስችል ሁኔታ ግን በትምህርት ስርዓታችን ውስጥ የለም ብለዋል። በመሆኑም ተማሪዎች እንዲሁም ወላጆቻቸው በዚህ ላይ የመወሰን መብት ሊኖራቸው እንደሚገባም ባለሙያዎች ያስረግጣሉ። ከ2 ዓመት በፊት በአዲስ አበባ ከቋንቋ ጋር በተያያዘ በአንዳንድ ትምህርት ቤቶች ውዝግብ ተነስቶ እንደነበረም አይዘነጋም። ተጨማሪ የሀገር ውስጥ ቋንቋዎችን መማር ለምን? በበርካታ ሀገራት በአብዛኛው የአፍ መፍቻ ቋንቋ፣ ብሔራዊ ቋንቋ እና አንድ የውጭ ቋንቋ እንደ አንድ የትምህርት ዓይነት ይሰጣሉ። ሆኖም እንደ የትምህርት ቤት ዓይነቶች ሌሎች የውጭ ቋንቋዎችም የሚሰጡበት ሁኔታ ይኖራል። በኢትዮጵያ በአንዳንድ የግል ትምህርት ቤቶችም ውስጥ የውጭ ቋንቋዎችን ጨምሮ ከአራት በላይ ቋንቋዎች ይሰጣሉ። በትምህርት ቤቶች የሚሰጡ ቋንቋዎች እንደየክልሎች የተለያዩ ነው። የአፍ መፍቻቸው አማርኛ ያልሆኑ ክልሎች የአፍ መፍቻ ቋንቋና የሀገሪቱ የሥራ ቋንቋ አማርኛና እንግሊዝኛ ቋንቋ በመደበኛነት ይማራሉ። የአፍ መፍቻቸው አማርኛ የሆኑ ክልሎች ደግሞ የአፍ መፍቻቸውንና አንድ የውጭ ቋንቋ እንግሊዝኛ ብቻ ነው የሚማሩት። ከዚህም ባሻገር ክልሎች ወጥና ተመሳሳይ የሆነ የሥራ ቋንቋ የላቸውም። ይህም ዜጎች ከአንድ ቦታ ወደ ሌላ ለመሄድ እንዳይሰሩና ሕይወታቸውን እንዳይመሩ እንቅፋት ሆኗል። ይህ ሀገሪቷ ካላት ሕገ መንግሥት እና ከምትከተለው ፖለቲካ ጋር የሚገናኝ መሆኑን ባለሙያዎች ይናገራሉ። የኢትዮጵያ ሕገ መንግሥት ተማሪዎች በአፍ መፍቻ ቋንቋቸው እንዲማሩ የሚያዝ ሲሆን፣ ክልሎችም የራሳቸው የሥራ ቋንቋ እንዲኖራቸው ይፈቅዳሉ። ተማሪዎች በአፍ መፍቻ ቋንቋቸው መማራቸው ወሳኝ እንደሆነ የሚገልጹት መምህር በድሉ፣ ሆኖም የየክልሎች የሥራ ቋንቋ መለያየቱ ክልሎች ከሶስት በላይ ቋንቋዎች እንዲያስተምሩ አስገድዷል ብለዋል። ከዚህም ባሻገር አንድ የጋራ ብሔራዊ የሥራ ቋንቋ ባለመኖሩ ተማሪዎች ከተመረቁ በኋላ ከአንድ ክልል ወደ ሌላ ክልል ተንቀሳቅሰው ስራ እንዳይሰሩ እንዳደረገም ገልጸዋል። በዚህም ሕገ መንግሥት መሠረት ተጎጂ የሚሆኑት የአማርኛ ቋንቋ የአፍ መፍቻ እና የሥራ ቋንቋ የሆነባቸው ክልሎች መሆናቸውንም አመልክተዋል። በመሆኑም ሕገ መንግሥቱ ካልተሻሻለ በስተቀር አሁን ባለው ሕገ መንግሥት የአማራ ክልል ከግዕዝ ይልቅ ብዙ ተናጋሪ ያላቸውን የሀገር ውስጥ ቋንቋዎች በትምህርት ስርዓት ውስጥ ማካተት ነው የሚበጀው ሲሉም ምክረ ሀሳባቸውን ሰጥተዋል። በመሆኑም ተማሪዎች ከቤተሰቦቻቸው ጋር ተማክረው ለወደፊት ሕይወታቸው የሚጠቅማቸው ቋንቋ መርጠው መማር አለባቸው ሲሉም አጽንዖት ሰጥተዋል። ግዕዝ ቋንቋ ከዓለማችን ጥንታዊ ቋንቋዎች መካከል አንዱ ሲሆን በኢትዮጵያ ለሚነገሩ በርካታ ቋንቋዎች መሰረት ነው። በኢትዮጵያ ለሚነገሩ በርካታ ቋንቋዎችም መሰረት ነው። በግዕዝ ቋንቋ ከጥንታዊ ዘመን አንስቶ በተለያዩ የእውቀት ዘርፎች የተዘጋጁ ጽሑፎችና እውቀቶች ያሉ ሲሆን በበርካታ የዓለማችን ዩኒቨርሲቲዎችና የምርምር ተቋማትም ውስጥ ይገኛሉ። ከጊዜ ወደ ጊዜ የቋንቋው ተናጋሪዎች ቁጥር እየቀነሰ በመምጣቱ ቋንቋው በአሁኑ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ብቻ የተገደበ ሆኗል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።